የአፍሪካ ከቪዛ ነጻ ጉዞ ፈቃድ ዜጎች ከአንዱ ሀገር ወደ ሌላው ሀገር እንዲገቡ፣ እንዲሰሩና እንዲኖሩ ማድረግ የሚያስችል ፈቃድ ነው። ይህ ፈቃድ ደግሞ የሰዎች ንግድና ምርት እንቅስቃሴን በማቀላጠፍ በሀገራቱ መካከል ያለውን ሁለንተናዊ ግንኙነት ማጠናከር የሚያስችል ስለመሆኑ ይጠቀሳል።
It's important for Africa's prosperity.
ለአፍሪካ ብልጽግና ጠቃሚ ነው። ለአፍሪካ የእርስ በእርስ ትስስርም እንዲሁ ኢኮኖሚያዊና ባህላዊ ግንኙነትንም ያጠናክራል። ዜጎች ካለቪዛ እንዲንቀሳቀሱ ማድረግ የአካባቢውን ትስስር ለማፋጠን፣ ለማሳደግና ለማነቃቃት ያስችላል።
And to foster regional integration.
ይህም ፈቃድ እስካሁን አምስት ሀገራት ብቻ ተግባራዊ ማድረግ የቻሉ ሲሆን በርካታ ሀገራት ግን ያለ ቪዛ ዜጎች ወደ ሀገራቸው እንዲገቡ አይፈቅዱም። ይህ ደግሞ በአፍሪካ ሀገራት መካከል ያለው የንግድ ልውውጥ ማደግ በሚገባው ልክ እንዳያድግ እንዳደረገው ይነሳል።
You know that to link
ታውቂያለሽ፣ አፍሪካውያን እርስ በእርስ ለመገናኘት ቪዛ ሊኖረን ግዴታ ነው። ይህ ደግሞ ትልቅ ፈተና ሆኖብናል። ቪዛ ግዴታ ስለሚያስፈልገን ደግሞ በመካከላችን መገበያየት አልቻልንም። በተጨማሪም ሀገራት ለደህንነታቸው ስጋት ይሆናል ብለው ስለሚያስቡ እሱም አንዱ ተግዳሮት ነው።
No trade. The governments, they put behind the problem of security.
ከቪዛ ነጻ አፍሪካን እውን ማድረግ ላይ ያለመና በአፍሪካ ሕብረት የተዘጋጀ ምክክር በዛሬው ዕለት የተካሄደ ሲሆን የአፍሪካ ሀገራት ከቪዛ ነጻ ጉዞን ለማፋጠን አስቻይ ሁኔታዎችን ማመቻቸት እንዳለባቸው ተጠቁሟል።
The countries have huge responsibilities.
ሀገራት ለተግባራዊነቱ ሊሰሩ ይገባል። የሚቀርጿቸውን ፖሊሲዎችም ይህን የሚያበረታታና የሰዎችን ነጻ እንቅስቃሴ የሚፈቅድ መሆን ይኖርበታል። ነጻ የንግድ ቀጠናው እንዲሳለጥ ፖሊሲያቸው በአህጉሩ ያለውን ንግድ እንዲሳለጥ የሚያነቃቃ መሆን ይጠበቅበታል። ይህን ማድረግ ከቻሉ አፍሪካን በማህበራዊ ጉዳዮች፣ ኢኮኖሚና ባህል ማስተሳሰር ያስችላል።
Economically, socially and culturally.
As the East Africa Community,
እንደ ምስራቅ አፍሪካ ማህበረሰብ አንድ ፓስፖርት ከቦታ ቦታ ለመንቀሳቀስ እንደሚጠቅም ምሳሌ መሆን እንችላለን። እንደ አውሮፓውያን አቆጣጠር 2016 ጀምሮ የምስራቅ አፍሪካ ሀገራት ዜጎች ወደ ሌላኛው የምስራቅ አፍሪካ ሀገራት መጓዝ የሚችሉበት ተግባራዊ ማድረግ የጀመሩ ሲሆን ከስምንት አባላት ሀገራት ውስጥ አምስቱ በዚህ ይጠቀማሉ። ይህም ሰዎች በነጻነት መንቀሳቀስ በየጊዜው እንዲጨምር ማድረግ ችሏል። ባሳለፍነው ዓመት ብቻ ከ9 ሚሊዮን በላይ ሰዎች በየሀገራቱ መዘዋወር ችለዋል። ስለዚህ ከቪዛ ነጻ አፍሪካ ተግዳሮት ይሆንብናል ብዬ አላስብም።
Really, I wouldn't see a challenge for the Africa.
ኢትዮጵያም ቢሆን ኢንቨስትመንትን ለመሳብ፣ ነጻ የንግድ ቀጣናን ለማጠናከር፣ የዓለም የንግድ ድርጅትን ለመቀላቀልና ቱሪስቶችን ለመሳብ ከቪዛ ነጻ አፍሪካ እንቅስቃሴ ወሳኝ ሚናን እንደሚጫወት ታምናለች።
ከኢትዮጵያ አንጻር የዓለም ድርጅት የሚገባ ሀገር በተቻለ አቅም barrier ኦችን፣ ከልካይ ሁኔታዎችን እያስወገደ መሄድ ስላለበትም ጭምር የ free visa ጉዳይ ለኢትዮጵያ ትልቅ አጀንዳ የሚሆን ጉዳይ አይደለም የሚል ነገር ሊወሰድ ይገባል። የውጭ ሀገር ጎብኚዎች ኢትዮጵያ መጎብኘት ችለዋል። የዓለም ስታንዳርድ እየነገረን ያለው ትልቅ ውጤት ነው እየመጣ ያለው። ለእነኚህ ጎብኚዎች የመጀመሪያ የሚጠይቁት ነገር ቦታውን ከመጎብኘታቸው በፊት ምን አይነት የቪዛ ስርዓት አላቸው የሚል ጉዳይ ስለሆነ የኛ ቪዛ ስርዓት በሁለተኛው ሀገር በቀል economic reform እሳቤ ውስጥ ተቃኝቶ የሀገራችንን ደህንነት አደጋ ላይ በማይጥል መልኩ እየተከፈተ የሚሄድ ኢኮኖሚ፣ እየተከፈተ የሚሄድ ሀገር፣ ሁሉም መጥቶ እንትን የሚልበት መሆን አለበት ነው።
ከቪዛ ነጻ አፍሪካን መፍጠር ከተቻለ አፍሪካውያንን እርስ በርስ ማቀራረብና የአፍሪካ ለውጥን እውን ማድረግ እንደሚቻል ተጠቁሟል።